ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ሬዲዮ ሞዲ በዛሬ ዝግጅቱ አንድ ጥሩ መረጃ ይዞላችሁ ቀርቧል። ይህም መረጃ ትዳርን በተመለከተ አስፈላጊ የሆኑ ነጥቦችን በማንሳት ትምህርታዊ ከሆነ አንድ ትልቅ አርቲስት ጋር ያሳለፈውን እውነተኛ የህይወት ታሪኩን ጭምር ይዘንላችሁ ቀርበናል። አብራችሁን ቆዩ። ከዝግጅቱ ጋር አብሬያችሁን ቆየው ዳዊት ጀግኔ ነኝ። ለአንድ አፍታ ሊያችሁ ከአንድ የመሸጋገሪያ ሙዚቃ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። ክቡራትና ክቡራን የሬዲዮ ሞዲ ታዳሚያን፣ በመከታተል ላይ የምትገኙት ከመካከለኛው ምስራቅ ፋርስ ባህረ ሰላጤ የሚሰራጭላችሁን የሬዲዮ ሞዲ ድምፅ ሲሆን በቀጥታ አሁን ወደ መረጃው አልፋለሁ። አብራችሁን ቆዩ። እንግዲህ ስለ ትዳር ሲነሳ ብዙ ነገር አለ። ትዳር ያላቻ አይሆንም፣ ያለ ዕድሜ አይሆንም፣ አቻ ባቻ ጥሩ ነው፣ አለበዛ ዘለቄታ አይኖርም የሚባል ብዙ ባህላዊና እንዲሁም ማህበረሰባዊ የሆኑ አመለካከቶች አሉ። በአሁኑ ዘመን በተለይ ትዳር ለገንዘብ እና ለጥቅም ሲባል ገንዘብ ያለውን ማግባት ያለ ፍቅር ኑሮን ለማመቻቸት ሲባል በስቷል። ያለ ዕድሜ መጋባት የ20 ዓመት የ70 ዓመቱን ታገባለች፣ የ70 ዓመቱ የ18 ዓመቷን የ20 ዓመቷን ያገባል። ፍቅርም ሳይሆን ለገንዘብ እንደሚሆንም ግልጽ ነው። ነገር ግን አንዳንድ ጊዜ እውነተኛ ፍቅር ከሆነ ከእኩያሞች ካልሆኑ ጋር እድሜው ገፋ ያለና በእድሜ አነስተኛ ከሆነች እውነተኛ ፍቅር ከሆነ ዘለቄታዊ እና ደስተኛ ትዳር ሊኖር ስለሚችል በጎ ጎኑንም መመልከቱ ደግ ነው እንላለን። ወደ መረጃው ልውሰዳችሁ። ዛሬ ይዤላችሁ የቀረብኩት መረጃ የዓለም የማዝናናት ጥበብን ተክኖበታል የተባለው ቻርሊ ቻፕሊን ይሆናል። ከልብ የመፈቀረን ጥበብ ግን አልቻለም ይላል። ከዚያም ኡና መጣች ይላል። የታላቁ ደራሲ የዩጂን ኦኔል ልጅ ብትሆንም በታዋቂ ስም ብቻ የምትታወቅ ልጅ አልነበረችም። እርሷ በሰው አምሳል የተገለጠች እርጋታ ነበረች። ከዕድሜዋ የቀደመ ጥበብ ያላት ነፍስ። ለቻርሊ ቻፕሊን ደክሞ ለነበረው ልብ እርሷ ብርሃን ነበረች። አዳመጠችው፣ ተረዳችው፣ ከጎኑም ጸናች። እንደ ጎርጎሮሳውያን አቆጣጠር በ1943 ሁሉንም ተቃውሞና እያንዳንዱን የጋዜጣ ርዕስ ጥሰው ተጋቡ። ከአሜሪካ ሲታገድ ተከተለችው። እርሱ የ53 ዓመት ጎልማሳ ነበር፣ እሷ የ17 ዓመት ኮረዳ። ዓለም እብደት ነው አለ። በስደት ልብ ሲሰበር እሷ ቤቱ ሆነችለት፣ ለእርሱ ግን ዘላለሙ ሆነች። ቻርሊ ቻፕሊን ከኡና ኦኔል ጋር ሲተዋወቁ የሆሊውድ ወርቃማ አዳራሾች በሹክሹክታ አስተጋቡ። ገና ልጅ ናት፣ አላፊ የፍቅር ጀብድ ነው፣ ሊፈነዳ የተዘጋጀ ቅሌት የሚሉ ሌሎች ሌሎችም መልእክቶች መገናኛ ዘዴ መዝነብ ጀመሩ። ጊዜ ግን ሁሉንም ዝም አሰኘው። ቻርሊ ቻፕሊን የዝምታው ሲኒማ ሊቅ ዝናን፣ ውድቀትና ከሳቅ ጀርባ የሚደበቅን ብቸኝነት ጠንቅቆ ያውቅ ነበር። ሦስቱ ትዳሮች ፈርሰዋል። የጋዜጣ አርዕስቶች አሳደውታል። ፍርድ ቤቶችና ተቺዎች እያንዳንዱን እንቅስቃሴውን በታትነውታል። ከዝናው ዓለም ርቀው በስዊዘርላንድ ጸጥታና ደስታ የሞላበት ሕይወት መሰረቱ። በዚያም ሳቅ በድጋሚ ቀናቱን ሞላው። በዚህ ጊዜ ግን ከፊልም ቀረጻ ሳይሆን ከልጆቻቸው የሚመነጭ ሳቅ ነበር። 8 ልጆች ወልደዋል። እንደ ጎርጎሮሳውያን አቆጣጠር በ1977 ቻርሊ ቻፕሊን ከዚህ ዓለም በሞት ሲለይ ኡና ሌላ የሕይወት ምዕራፍ አልፈለገችም። ሙሉ ሕይወቷን የሚበቃ ፍቅር አግኝታ ኖራለችና። ኡና ዳግም አላገባችም። ምክንያቱም አንዳንድ ጊዜ አንድ ጊዜ ብቻ ሁሉንም ነበር ነውና። ፍቅር ሁልጊዜ በምክንያታዊነትና ትክክለኛ በሚመስል ጊዜ ተኳኩሎ አይመጣም። ነገር ግን እውነተኛ ሲሆን አይደበዝዝም፣ ጸንቶ ይኖራል ይለናል።
እንግዲህ ክቡራትና ክቡራን አድማጮቻችን፣ የ17 ዓመቷ ኮረዳ ኡና በዕድሜ ጎልማሳውን ቻርሊ ቻፕሊን የዓለም አስቂኝ ቲያትረኛ እና ኮሜዲያን አግብታ ስምንት ልጆች ወልዳ አብረው በፍቅርና በደስታ በፌስታ ሕይወታቸውን አሳለፉ። እና ከዚህ የምንማረው ነገር ቢኖር ለፍቅር ገደብ የለውም፣ ዕድሜ አይወስነውም። ባስፈለገው ጊዜ ሲመጣ እንዳመጣጡ መቀበል ያስፈልጋል። እውነተኛ ፍቅር ከዕድሜ ከገፋ ሰው ወይም ደግሞ ከዕድሜው ካነሰች ሴት የመጣ ከሆነ፣ ትክክለኛና እውነተኛ ፍቅር በሁለቱም አቅጣጫ ወይም ደግሞ በሁለቱም side ካለ መፋቀርና መጋባት ትዳርን ያጠነክረዋል ማለት ነው። ከዚህ ከቻርሊ ቻፕሊን እና ከ17 ዓመቷ ጉብል ቆንጂት ጋር በትዳር ዓለም ሲኖሩ ቻርሊ ቻፕሊንም መልከ መልካም ነበር። ኡናም ልዩና ቆንጆ፣ ፈገግታዋ የሚማርክ ነበረ። የሁለቱ ትዳር ሰምሮ እስከ ስምንት ልጅ ወልደው ኖሩ አይደል? ስለዚህ ሁላችንም በፍቅር የመጣን ነገር በፍቅር መመለስ ጥሩ ነው። አንዳንድ ጊዜ የእድሜ gap ሲኖር ሊያስፈራን ሊያስደነግጠን ይችላል። እውነተኛ ፍቅር ከሆነ ግን ያም ሊያስፈራንና ሊያስደነግጠን እንደማይገባ ከቻርሊ ቻፕሊን እውቁ የዓለም ቲያትረኛና አስቂኝ ሰው ካሳለፈው እውነተኛ የሕይወት ታሪኩ ሰፋ ያለ ትምህርት አግኝተናል። አብራችሁን ስለቆያችሁ እናመሰግናለን። ከዝግጅቱ ጋር አብሬያችሁ የቆየሁት ዳዊት ጅግኔ ነኝ። በሌላ ፕሮግራም በሌላ ዝግጅት እስክንገናኝ ድረስ መልካም ጊዜ በያላችሁበት ጤና ይስጥልኝ።
ወደድኩ አፈቀርኩ የፈለገው ይምጣ፣ የፈለገው ይምጣ፣ ታሪካችን ሁሉ በጋዜጣ ይውጣ። ወደድኩ አፈቀርኩ የፈለገው ይምጣ፣ የፈለገው ይምጣ፣ ታሪካችን ሁሉ በጋዜጣ ይውጣ። አበደም ይበሉኝ በፍቅር ሰከረ፣ አበደም ይበሉኝ በፍቅር ሰከረ። ፍቅራችን ከሆነ፣ ፍቅራችን ከሆነ የተመሰከረ፣ ጊዜ ሞት የሚዳረስ ያንቺን ክፉ ሳላይ፣ ጊዜ ሞት የሚዳረስ ያንቺን ክፉ ሳላይ፣ ወደድኩ አፈቀርኩሽ፣ ወደድኩ አፈቀርኩሽ ከሕይወቴም በላይ። አይ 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 አይ